ለብዙ ሰው እያወራሽ ስለሆነ ማለት ነው።
ሰበብና በእናንተ ገዳፋ ነው አሁን ሌላ የተመሰቃቀለ የጤና ችግር ውስጥ የገባችው።
በእንጨት
አትችይም። እኔ መንካት ድፍረት የለሽም። እንግዲህ ስነ ስርዓትሽን
ለእኔ ጠላት አረመኔዎች። አንተ እኮ አረመኔ እኮ ነህ። ራሴን አልወጣም፣ አልወጣም።
ውጪ፣ ታግሼሽ አላውቅም።
በጣም ታገስከኝ፣ ታገስከኝ። ቡርጫ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ምናልባት ድምፄ ላይ ካለው ነገር እንደምትረዱት በጣም ከፍቶኝ ነው። ውስጥ ገብቼ የነበረ ሰርኬ ጋር እና ሁሉንም ነገር እናንተ ማወቅ ስላለባችሁ ውጭ ላይ ወጥቼ ቪዲዮ እየሰራሁላችሁ ነው። ተመልሼ ግን እገባለሁ። ሰርኬ ያለችበት ሁኔታ በጣም አስከፊ ሁኔታ ላይ ነው። በጣም ጥሩ ሁኔታ ላይ አይደለችም። ሐኪምም ወስደናት ነበረ። እንግዲህ አሁን አሁን ገና ቅድም ነው ራሱ ከሐኪም ራሱ የገባ ነው ማለት ነው። እና ከቀን ወደ ቀን ያኛውም አለ፣ እንደገና ደግሞ ሌላም ህመም አለ መሰለኝ። እንደውም እኮ መቼ ነው ትላንትና ቀለበት ምናምን ላስርላት ስል ያለችበት ሁኔታ ጥሩ ነበረ። አሁን ግን ያለችበት ሁኔታ በጣም አስከፊ ደረጃ ላይ ነው ያለችው። እና እንደውም እሷን ሙዬንም ጥራልኝ ብላይ ደውዬላት ነበር፣ ስልክ አታነሳም። ከዛ ግን እሷ መልሳ ስትደውልላት ራሱ የእሷን ስልክ አነሳችላትና እሷም እየመጣች ነው መሰለኝ። እና ግን ልነግራችሁ፣ ሁለታችሁንም ልነግራችሁ የምፈልገው ሚስጥር አለኝ፣ ማለት ወሳኝ ነገር አለኝ። ስለዚህ ሁለታችሁ መገኘት አለባችሁ ስላለች እሙዬም ትገኛለች፣ እኔም እገኛለሁ ማለት ነው። እና ዛሬ ግን ይኸው ከጠዋት ከትላንት ማታ ጀምሮ already ካልጋዋ ላይም አልተነሳችም፣ ከሶፋ ላይ ከተኛችበትም አልተነሳችም። መንቀሳቀስም አቅቷታል። ሽንት ራሱ በቃ ትንሽ ይከብዳል፣ ብቻ ሁሉም ነገር ማለት ነው። እኔ እንዲህ ነው ብዬ መግለጽ አልችልም። አንዳንዴ ነገሮች ለምን እንደዚህ እንደሚጠሙ አላቅም ብቻ። እና ቤተሰቦቻችን ያው አለ ጥላቻው እንዳለው ነው። እናንተ በምታደርገው ነገር ልትጠሏት ትችላላችሁ፣ ልታናድዳችሁ ትችላለች። ግን እሷም ልክ እንደ ማንኛችሁም ቤተሰብ አላት፣ እናት አላት እና ምንም እንድትሆንባቸው አይፈልጉም። ስለዚህ በተቻላችሁ መጠን ጸሎት አድርጉላት። አንዳንዴ እኔ ብሞት ይሻላል። አሁን እናንተ ሳሚም ብትሞት ይሻላል፣ መሞት አለብህ ምናምን ትሉኛላችሁ። እናትና አባቶቼ ግን የኔ ከነ ስህተቴ ከነ በደሌ ከነ ኃጢአቴ ይፈልጉኛልና በዚህ ላይ ታማ ደግሞ ድጋሚ በሞትሽ እንደዚህ በሆንሽ ምናምን እያላችሁ አስተያየት ባትሰጡ ዝም ማለቱ የተሻለ ይመስለኛል። እና እግዚአብሔር ይማርሽ ማለቱ የተሻለ ይመስለኛል። ምናልባት ነገ ተነስታ ሁላችሁንም የሆነ ጥሩ ነገር ሰርታ ተመልሳ ህይወት ይቀጥል ይሆናል እና ዛሬ ላይ የተናገራችሁት ነገር እናንተም እንዳይጸጽታችሁ በተቻላችሁ መጠን ጥሩ ጥሩ comment፣ እሷን የሚያበረታታ ለእሷ አቅም የሚሆናት comment እየሰጣችኋት ከጎኗ ብትቆሙ ላለኝ። እስቲ ልግባና እሷም ትምጣና ሙዬ ልትነግረን የፈለገችውን ነገር እንስማት። ያማል፣ ይከብዳል፣ ግን ምንም ማድረግ አንችልም። ንግባ እስቲ።
ስደውልላት አነሳችልሽ አይደል ስልኩ? እንዴት ነሽ አሁን አንቺ? አይዞሽ ምንም አትሆኚ አንቺ። ሌላ እንትን አታውሽ። ፊትሽም ጠቆረ እዚህ ጋ ትንሽ ደግሞ ጁሱን አትወስጂም? ካልወሰድሽ እኮ ታዲያ እንትንሽን እኮ እያፋጠንሽ ነው አንቺ ጉዳትሽን።
አልቻልኩም። በቃ።
ከትላንት ጀምሮ ምንም አይነት ምግብ አልበላሽ። እንደገና ደግሞ መድኃኒቱንም እየወሰድሽ አይደለም፣ አቁመሽዋል። ለልጃችን መኖር አትፈልጊም እንደ አንቺ?
በቃ እኔ እጅ ልሰጥ፣ እጅ ሰጠሁ።
ኧረ በኢየሱስ እንደዚህ ማለት በይ። አንቺ ጠንካራ ሴት አይደለሽ እንዴ? ስንት ችግርና ስንት መከራ ያሳለፍሽ ሴት አይደለሽ እንዴ? ለጠላቶችሽ ደስ ይበላቸው ብለሽ ነው?
እጅ ሰጥቻለሁ። በቃ።
በእናትሽ ሰርኬ የሆነ እንትን በይ አንቺ ጠንከር ለማለት ሞክሪ፣ አቅም ይኑርሽ። የሆነ ጥሩ ሁኔታ ላይ ለመመለስ ሞክሪ። ራስሽን ቀድመሽ ካዳከምሽ እንደ ደከምሽ ነው የምትቀሪው።
አቅቶኛል።
አሁን ምንድን ነው የሚሰማሽ ውስጥሽ?
ወገቤ ነው በቃ ወገቤ በቃ።
እንትኑም አስቸገረሽ መተንፈሱ። ምን አይነት ጣጣ ውስጥ ነው የገባው በእግዚአብሔር። እሺ ለእኔ የምትይኝ ነገር አለ?
እሷ ትምጣ እስኪ፣ ሴት ናት ትረዳኛለች። ለእሷ ምላት ነገር አለ። ሀሳቧን ካልቀየረች ከመጣች ምላት ነገር አለ።
እሷማ ከጠራሻት አንቺ ትመጣለች። ግን ምናልባት እሷ ሳትመጣ የምትነግሪኝ ነገር ካለ ምናምን።
ኧረ እኔ ምንም የለም፣ ምንም የለም። እንግዲህ በቃ በቃ አብቅቶልኛል።
እንደዚህ አትበይ ሰርኬ፣ እንደዚህ አትበይ። በቃ
ጉልበቴ
አንቺ ምን አይነት ጠንካራ ሴት እንደሆንሽ ራስሽን ታውቂው የለ እንዴ?
በቃ ሰብረከበ እጅ ልሰጥ ነው።
ብዙ ነገር እኮ አለ አይደል እንዴ ህይወትሽ ላይ የሚገጥምሽ ነገር። እንዴ ዛሬ ታመምኩና ትንሽ ባሳለብኝና ብለሽ ሌላ ነገር ታስቢያለሽ እንዴ?
አንተም ትአርፋለህ።
ምንድን ነው እኔ የማርፈው? ምንድን ነው የማርፈው? ምንም ያሳርፍ ነገር አለ እንዴ? አንቺ ምድር ላይ ስላለሽ እኔ አላርፍም እንዴ? እያረፍኩ ያለሁት እንደውም አንቺ ስላለሽኝ ነው። የመኖር ትርጉሜን ደግሞ አታጥፉት። በቃ እናንተ ሁላችሁም ጥላችሁኝ ሄዳችሁ ለሚስቴ ከልጆቼ ተለያይቻለሁ። ማን ነው እሱ ምድር ላይ የሚቀር? አንድ አንቺ ነበርሽ አይደል?
በቃ የቁርጥ ቀን መጣ።
ወይኔ እናቴ።
በቃ አሁን እጅ ሰጥ በቃ።
እሺ ቢያንስ መድኃኒቱን ለመውሰድ ሞክሪ። ልስቲ ላምጣልሽ አሁን እንጂ ከውስጥ።
ጨጓራዬን እየነካኝ ነው።
ምንድን ነው አንቺ ቆይ ተስፋ ያስቆረጠሽ ነገር አሁን በአሁን እ?
አደራ ነው በቃ ሳሚ፣ ራስህን ጠብቅ።
ራሴ እኔ ምን ሆናለሁ? እኔ ምንም አልሆንም። በቃ እኔ የምሆነው ነገር የለም።
ለልጆቹ ታስፈልጋለህ። አደራ እባክህ የይቅርታ ልብ ይኖርክ። እባክህ የይቅርታ ልብ ይኖርክ። እሙዬም ከመጣሽ ንገርልኝ።
ትመጣለች። እሷ ከደወልሽላት ለምን አትመጣም?
አደራ አደራ፣ በድያታለሁ፣ ይቅር በለኝ። እኔስ በቅቶኛል። የዚህ ምድር ኑሮ በቃ። እኔስ መሄድ እሙዬም በቃ
ነይ።
እሙዬም በድያታለሁ፣ ይቅር ትበላት። እባክህ ተነስላት። እሷ እዚህ ጋር ትቀመጥ፣ እሷ እዚህ ጋር ትቀመጥ፣ ማውራት አለ።
አይመቻትም። እሷ እዚህ ጋር
እባክህ ተነስላት። ወንበሩን ቀይረ፣ ወንበሩን ቀይራት።
ትሆኛለሽ።
Kitchen ያለው ወንበር
ምን ታይኛለሽ?
Kitchen ያለው ነው ወንበር።
አንተ ዞር በል እስኪ፣ ቁጭ ካልክ ቁጭ በል።
እባክህ kitchen ያለው ነው አምጣልኝ።
ችግር የለውም። እሱ እዚሁ ጋር ትሁን። ለመጨቃጨቅና ለመጠንትን ለማለት አይመስለኝም። እሷ የምነግራቸው ነገር አለ ብላ ነው የጠራችን። አሁን ደግሞ እዚህ ጋር መሰዳደብ የለብንም። ሰው እንደዚህ እያጣጣል
ከአንተ ጋር ንግግር ላወራ አይደለም የመጣሁት። ሲቀጥል ደግሞ ማነሽ ሰርኪ?
ክፉ ነገር አትናገሪ ቀድመሽ ማለት ነው።
በቃ እንደ ሴት ያለችበት ሁኔታ ስለተሰማኝ ላወራት የፈለግኩት ነገር ላወራት ነው እንጂ አንተ አዘኝ አላወራም። ስሚ አንቺ ባለፈው ማፍሽ ስትከፍቺ ነበር።
አሟት እያጣጣረች እያየሽ አንቺ ሰው አረመኔ ነሽ እንደ ጨካኝ ነሽ። በሆድሽ እኮ ልጅ ይዘ በእግዚአብሔር እጅ ውስጥ እኮ ነው ያለሽው። ምን ሆነሽ ነው?
አንተ ስለ እኔና ስለ እግዚአብሔር የምታወራ የሚገባ ሰው አይደለም። እና ስለ እግዚአብሔር
እና ታዲያ እንዴት ትናገረ? እንደዚህ ቀስ ብለሽ ተናገሪ እስኪ።
የምትሳሳላት ከሆነ ይኸውልህ፣ የምትሳሳላት
አንቺ ዝም
እኔ ለምናገረው ቃል የምትሳሳላትና የሚደብር ከሆነ እንቁላል ይዘህ እንደ እንቁላል ይዘሃት ዙር አደባባይ ማለት ነው። ከዛ በዘለለ እኔ ልታዘኝ
እሷ በፈጣሪ እጅ የተያዘች ሴትዮ አሁን ምን
በፈጣሪ አይደለም በዳቢሎስ የምትያዝ። ሲጀመር እናንተ በፈጣሪ ማን ነው ደግሞ እናንተ ፈጣሪ ታውቁታላችሁ እንዴ?
አንቺም እኮ አሁን እየሰራች ጽድቅ ነው አይደል? መጀመሪያ ሰው ታሞ ሲያጣጥር
እኮ ስለታመመች እና ጓደኛዬ ስለነገረችኝ እሷ እዚህ ስለምታውቃት እና ለሰው ልጅ ክብር ስላለኝ እንደናንተ ቅሌታም ስላለ ክብርም በደንብ ጠንቅቄ ስለማቅ ነው አክብራችሁ የመጣሁት። እሺ አንተን ሳይሆን በተለይ እሷን ማለት ነው። እና አንቺ ባለፈው በጣም በብዙ መንገድ አፋችሁ እየከፈታችሁ ነበር ሁለታችሁ፣ ወንድምሽ ወንድምሽ እያላችሁ ማለት ነው። የወንድሜ ጦስ ቡሳሱን ይዛችሁ እኮ አሁን ላወራ አይ እንደው ምናልባት አጠቃላይ
ስለ ወንድም ማውራት አያስፈልግም። እሷ አሁን እሺ በቃ አንቺ ዝም በይ፣ ዝም በይ።
ቢያንስ ልንገራት አዎ ስለዚህ ስሚ አንቺ የኔ ወንድም አንቺ አይደለም ሊያስመታ ይቅርና ማስመታት ቢችል ለሴት ልጅ ሳይሆን እዚህ ጋር ተቀመጠው ለሱ ነበረ እንደፈለገ ማድረግ የሚችለው ማለት ነው።
ከሄደችልህ ምን አይነት ቃል ነው የምታወራው?
ሲጀመር አይቀርለትም፣ ጠብቅ አንተ። ስለዚህ አንቺ ወንድም ያነካሽም እሺ፣ ምናልባት
ይኸው በእናንተ ሰበብና በእናንተ ገዳፋ ነው አሁን ሌላ የተመሰቃቀለ የጤና ችግር ውስጥ የገባችው። አዎ ስለተመታች ነው።
ገና ህይወታችሁ ምስቅልቅል ነው፣ ገና ምስቅልቅሉ ወጥቶ ማለት ነው።
ስለዚህ መረጃ ያዝልኝ ካሜራ፣ እያንዳንዷን መረጃ ያዝልኝ የምታወራውን ነገር ማለት ነው። ከዛ ያኔ ልክ ትገቢያለሽ። ለማንኛውም እሷ አሁን የጠራችሽ ምክንያት አለ እዚህ ጋር አንቺ እንድታወሪ ሳይሆን እሷ እንድታወራ ነው።
የመጣሁት ምክንያት ስላለኝ ነው። በነገራችን ላይ እየጠራችኝ የምመጣው ዝም ብዬ ሴት እንዳለመስልሽ ምክንያት ስላለ እኔ ራሴ የመጣሁት ማለት ነው።
እሺ
ስለዚህ
በቃ ያለውን ነገር ንገሪያት እንጂ መናገር የምትፈልጊውን ነገር ንገሪያት።
በቃ በድዬሻለሁ፣ አሳዝኜሻለሁ፣ ይቅር በይኝ። እኔ አንድ ነገር በእግዚአብሔርና በአንቺ በእኔ መሀል በሱ መሀል በእግዚአብሔር ስም ይዤሻለሁ። ልጄን እንደ ልጅሽ አድርገሽ እንድታሳድጊልኝ ነው የምፈልገው። ሲቀጥል ልጅሽ ለልጄ ወንድም ነው እንድታሳድጊልኝ
እንደዛ በያትና አሳድጊልኝ በያት ብሎሽ ነው።
እኔስ በቃ 11ኛው ሰዓት ላይ
ሟት እኮ በስነ ስርዓት እኮ እያወራች ነው። እዚህ ጋር አፍሽን እንዳትከፍቺ አበዛሽ። ውጪ ከፈለግሽ ጨምላቅ አሟት እየተናዘዘች አይደል እንዴ? በሰው ልጅ ትንሽ ክብር የጥፍር ክብር ያክል አይኖርም እና ታዲያ የምታወራሽን ነገር አሰብ ምንድን ነው የምታላግጭባት?
ክብር ስላለኝ መሰለኝ። ክብር ስላለኝ ነው የመጣሁት። ቁጭ በል።
በስነ ስርዓት እያወራች ያማታል።
ላውራችሁ
አንቺ እንትን አትበይ። የረዛ አትንኪ። በቃ እስከ ዛሬ ድረስ አክብሬሻለሁ። ስነ ስርዓት ያዥ።
ከዚህ በላይ በእንጨት ነው በእጄ ራሱ አልነካም። እንደዚህ በእንጨት
አዎ፣ አትችይም። እኔን የመንካት ድፍረቱም የለሽም። እንግዲህ ስነ ስርዓትሽን ብቻ ነው። እሷ እኮ እያጣጣረች ነው።
በእጅ አይደለም በእግሬ ምን ታመጣለህ? እኔ በእንጨት ያልኩህ ተጸይፌ ነው።
ስለ እሷ አይደለም አሁን እሷ የምትልሽ የምትሰማያትስ። ይኸውልሽ አንቺ ደህና ሰው አግኝተሽ ይቺ መጥራትሽ ነው።
ኧረ ተው ተው።
የቀወስክ አንተ አብደሃል።
እሺ በእግዚአብሔር ስም
አንደኛ ስላበድ ንብረቴን እንዳትነካ በሚል ነው። እሺ መከታተልሽ ማለት ነው።
ቃል ግቢልኝ፣ ቃል ግቢልኝ።
ቆልቼ እንዳይመስልህ
ንብረት ንብረት አትበይ። ለቁሳቁስና ኮተታ ኮተት ነገር እንትን አትበይ። የሰው ልጅ ይበልጣል።
ሽማህን ይዘህ ልትቀመጥ
የሰው ልጅ ይበልጣል። የሰው ህይወት ይበልጣል። የሰው ነፍስ ይበልጣል። እሷ እዚህ ጋር እያጣጣረች የምታወራሽን ሰምተሽ አንቺ ስለ ቁሳቁስ ታወሪያለሽ።
ጉዳችሁ ማስማ መስሎክ ጉዳችሁ ሲጀመር ይቻልታመመች።
እሺ አንተ ስማት እባክህ፣ ልጄን አደራ። ለአንተስ ልጄን አደራ። በቃ
ለእሱ ያምርብሻል። ስለዚህ ለእኔ
ጸጥ በይ በቃ። አውሪ ታውራ በቃ ወይ ካልሆነ ውጭ በቃ። አንቺ ለእኔ ብቻ እኮ ነው መንገድ ያለብሽ ነገሮች እንዴ።
እኔ የምነግርህ ነገር አለ የሰማሁት ነገር አለ።
ኧረ ተይ ዛሬ ስስ ምንድን ነው ደግሞ ዛሬ እባክህ ተይ።
ንገሪኝ። ሰርግ
ተመለጠ።
በቃ ልጅህን አደራ፣ ልጅህን አደራ ከወንድሟ እንዳታለያያት።
ጉቶ ሁለት ጉቶ እዚህ ቁጭ ብላችሁ ደግሞ እንትን ይሉልኛል።
እባክህ
በጣም በእናንተ ቤት እኮ
እሷ አትሰማሽም። አፏን እየከፈተች ነው።
ዞር በል እግዚአብሔር፣ እግዚአብሔር ዞር በል፣ ዞር በል ቁጭ በል።
በቃ። እሷ እያጣጣረች እየሞተች የምታወራሽን ነገር ትተሽ አንቺ የራስሽን ወሬ ታወሪያለሽ።
እንዳልታመ ስለማቅ ድብን ትበልልህ።
እቺ ሴት አንድ ነገር ብትሆን ማለት ነው። ምክንያቱም እያንዳንዱን ነገር እያደረግሽ ያለሽው የጠላትነት እንጂ አንድ ቀን የሆነ ጥፋት ያላጠፋ ሰውን እሷን ያስደበደበ መስለሽ አታውቂም። እሷን ያስደበደብሽው አንቺና አንቺ ብቻ ነሽ። ለመካድ ለማጭበርበር ምናምን አትሞክሪ። በቃ ዝም በይ በቃ።
መምታት ከፈለገ አንተ ነው የሚያበላ። እኔ ወንድሜ ጋር ሲጀመር ወንድሜ ጋር ለምንድን ነው የምሄደው? እዚህ ዱርዬዎች የሉም? አንተን አፍሶ አፈር የሚያበላ።
እስቲ አስበልኝ። እስቲ እቺን ታክል አስመኪኝ፣ አሳይሻለሁ።
እንዳንተ በርግስ አይደለም።
እስቲ አንቺ እኔን አስመኪኝ።
ለልጄ ክብር ስል እታገስሃለሁ።
እኔ እዚህ ጋር ልጨቃጨቅ አይደለም። አይዞሽ አንቺ።
የምፈልገው እስከማገኝ ድረስ።
ምንድን ነው የምታገኘው? ምን ፈልገሽ ነው? ቆይ ማገኘው ማገኘው እና ምን ያደርግሽ?
ምን እፈልጋለሁ? ምን እፈልጋለሁ? ግን ንብረቴ እንደ ቀልድ አንቺ አገባሁሽ
ወይስ
አንቺ አትናደጂ እያለ
ሰበብ ሊወስድ አይችልም።
በጣም እያተከሱሽ
እኛ አንፈልግም። የቁስ ችግር የለብንም።
ውይ በጣም
ከነቁስሽ መሄድ ትችያለሽ። በቃ
እሷ እኮ በቁስ ነው የምታስበው። አይምሯ ሁሉ በቁስ ነው የሚያስበው።
ለሰው ልጅ ክብር ነው።
ቁስ አይደለም የሚጣለው ቆሻሻ ራሱ ያሳዝናል።
ለሰው ልጅ ክብር ነው። ኧረ ተይ ተይ፣ ክፉ ቀን አለ።
የሚጣለው ክብረ ቢስ
አውሪ።
ክፉ ቀን አለ።
ውይ አንቺ ነሽ እየጠራሽ ራስሽ የምትሰደው። ኧረ ወደዛ ሂጂ አንቺ ልጅ በእናትሽ ውጪልኝ፣ ውጪልኝ። ላሳምባት አሟታል። ለምን እያሳመምኳት ነው? በቃ አንቺ አይደለሽም ተምች
ጁስ የላችሁ ምንም የለም ቡና የለም። እንዴ ተፋጣችሁ አይደብራችሁ ትንሽ?
አፍሊላት፣ ተነሽ አፍሊላት፣ ጁስ አምጪላት።
ለምን አባታችሁ
ገዝተሽ ባዶ እጅሽን እያዋጣሽ የሰው ነፍስ ብታስቢ ኖሮ፣ የሰው ነፍስ ብታስቢ ኖሮ አንድ ጁስ ገዝቶ ይመጣል ሰው።
ለጠላቴ ጁስ ለጠላቴ ለእኔ ጠላት አረመኔ። አንተ እኮ አረመኔ እኮ ነህ።
ልሁን በቃ ልሁን። አንቺስ በጣም የዋህ ነሽ አይደል? እቺን አስደብድበሽ ሌላ ነገር ህይወቷ እስኪያልፍ ድረስ አስደብድበሻል። አሁን ሌላ ጣጣ ውስጥ ገባች።
ያስደበደብኳትን እኔ ንክች አላደረግኳትም። አይገባህም ሰውዬ። እሷን ሳይሆን አንተን ነው ማስደብደብ ከፈለግኩ ማስደብደበው።
ተዋት እባክህ።
እንደዚህ ብሎ ስሜን ካጠፋ አይቀርልህም። ዞር በል ወደዛ። ራሴ ነኝ የምወጣው።
ውጪ።
ራሴ ነኝ የምወጣው። መቼ ነው አልወጣም የምልህ?
በይ በይ።
ራሴ ነኝ የምወጣው።
ሂጂ።
አልወጣም።
ደግሞ ጦስ ውስጥ እንዳትገባ እንዳትታሰር ደግሞ አንተ ተው እናትህ።
አልወጣም።
አንቺ እንዳልከን ውጪ።
ወንድ አንዴ
ስነ ስርዓት ታማለች እኮ።
እባክህ ተዋት።
ትንሽ አታስቢ እንደ ለሰው?
አላስብም።
ልጅቷ አብዳለች። በቃ
ወጪልኝ ነው እያልኩሽ ያለው በቃ።
አልወጣም።
ምን አለ ብታርፉ እባካችሁ ተው።
ዛሬ ታግሼሽ አላውቅም።
በጣም ታገስከኝ፣ ታገስከኝ። ቦርጫ አንተ ቦርጭህን አጥፋ። አንቺም ደግሞ ማለት ነው ታመምኩ ብለሽ ድራማ መሰለኝ ድራማሽን አንሺና ህይወታችሁን ለመቀየር ሞክሩ።
ህይወታችን ምን ተቀይሮ?
አልወጣም፣ እግዚአብሔር አልወጣም። አንተ ውጭ ብለኝ አልወጣም።
ውጪ አዲስ
ተዋት፣ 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 ተዋት፣
ውጪ።
ተዋት፣ ተዋት፣ ተዋት። ወይኔ ወይኔ፣
በዚህ ነው ናት። አልወጣም፣ አልወጣም።
ውጪ።
ተዋት፣ አትንካት።
አንድ አንድ ብትከተል ከሱ እንዳትነሳ፣ ከሱ እንዳትነሳ። እስቲ ራስ እስቲ ወንድ ወንድ
ተዋት፣ ተዋት፣ ናት፣ ተዋት፣ ተዋት። ትጨፍርበት ቤቱ ላይ ትጨፍር፣ ተዋት።
ዝጊ አንቺ።
ውጪ።
አልወጣም።
በራሴ መብት ነው የምወጣው። ራሴ አንተ ብለህ ነው የምወጣው።
አይምሮሽ እኮ ቢያስብ ኖሮ እኮ እሷ ብዙ ነገር ልታወራሽ ነበር የጠራሽ።
ኧረ እባክህ ያንተ ምን ነው ምን ኧረ ይቅርታ ልጠይቀኝ
በዛውም ይቅርታ ልጠይቅሽ ነበር። ሰው ብትሆኚ ነው። ግን አንቺ አውሬ ነሽ። ውጪ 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 ከዚህ ውጪ ሳላጠናግር ውጪ ነሽ።
አልወጣም። ራሴ ቀስ ብዬ ነው የምወጣው። አንተ
ጉልበት ያገኝሽን አቅም ያገኝሽ እንዳይመስልሽ። ሁሉንም ነገር የማደርገው አውቄ ነው እንደፈለገኝ መሆንልሽ። ውጪ በቃ።
አንተ ለእኔ ብለህ እንዳትነካኝ፣ እንዳትነካኝ።
ውጪ።
እወጣለሁ። ዞር ብሎ ወደዛ።
እሺ ውጪ ዞር በይ።
እኮ ልወጣ ዞር ብሎ።
ምንድን ነው ችግሯ? እቺ ሴትዮ ምንድን ነው ችግሯ? ምንድን ነው ችግርሽ? ቆይ ውጪ እየተባልሽ እኮ ነው ከሰው ቤት።
እኔ ራሴ ነኝ የምወጣው።
ምን ትሰሪያለሽ ሰው ቤት?
አንድ የሆነ ቁራሌ ወንድ ሊያስወጣኝ አይችልም። ለእኔ ሊያስወጣኝ አይችልም።
እሺ እኔ አላስወጣሽም፣ ግን በራስሽ ውጪ።
ልቀምቅም እናንተ ልቀምቅሞች እኔን እንትን ልትል ከብት።
እሺ አንቺ ጤነኛዋ እኛ እንለቃቀም። አረችስ ምን
አንቺ ምን ልትይ ነበር? ተናገር የምትናገር።
በቃ ልጃችንን እንደ ልጁ አድርገን እንድታሳድግ።
አንቺ ምን ትሆኛለሽ?
አንተ ደግሞ ወደ ቤት ግባ። በቃ ወደ ቤት ግባ።
አንቺ አትሞችም ሲጀመር።
በቃ እኔ በቅቶኛል፣ እኔ በቅቶኛል። ልጄን አደራ እባክህ ጸባይን አሻሽል፣ እባክህ ይቅር በል፣ ተሸነፍ። በቃ እባክህ ተው፣ በቃ ወደ ቤት ግባ። ምንም አንዴው ቁርጥ ቀን መጥቷል። በቃ ተስማምተህ ከእሷ ጋር ኑር፣ ልጆቻችንን አሳድግ።